የሁኔታዎች ሀገር፣ 0 ዓመት የሥራ ልምድና ሌሎች ወጎች በታምራት ኃይሉ ታሜ ቁም ነገር 2016 ዓመተ ምህረት። ከአንድ ጓደኛዬ ጋር ማኪያቶ በቫት እያወራረድን ወጋችንን ስንጠርቅ በድንገት
በቃ ይህች ሀገር የሁኔታዎች ሀገር ሆነች አይደል?
አለኝ። መጀመሪያ ላይ አልገባኝም ነበር። ስላልገባኝ ምን ማለት ነው አልኩት።
እንዴ፣ ሰው ሁሉ ሲያወራ ነገሮችን ሁሉ ከሁኔታዎች ጋር ማያያዙን ልብ አላልክም?
አዎ ልብ አላልኩም ስለው አባባሉን በምሳሌ በማስደገፍ ማብራራት ጀመረ።
ለመሆኑ ሰው ሁሉ ሲያወራ የተደረገበት ሁኔታ ነው ያለው፣ የሆነበት ሁኔታ ነው ያለው ካላለ ወሬ ያወራ የማይመስለው ለምንድን ነው? በተለይማ ሜዲያ ላይ የሚቀርቡ ሰዎች በሙሉ ለማለት እችላለሁ የሁኔታዎችን ነገር ሲያብራሩ ውለው ነው የሚያድሩት።
ጨዋታው ጣመኝና ለምሳሌ አልኩት።
አንዳንድ የኢቲቪ ጋዜጠኞችን ተመልክታቸዋል። ለምሳሌ ዜና አቅራቢዋ
አሁን ዋና ዋና ዜናዎችን የምናቀርብበት ሁኔታ ነው ያለው
ትላለች። ዜና ትንታኔ የሚያቀርብ ጋዜጠኛ በአንድ የዘንጋዳ ማሳ ውስጥ ቆሞ
እነዚህ አርሶ አደሮች በሄክታር ይህን ያህል ምርት የሚያመርቱበት ሁኔታ ነበር ያለው።
መች በዚያ ብቻ ያበቃል። ትንሽ ቆይቶ የቢዝነስ ዘገባ የምታቀርበው ጋዜጠኛ ሁለት እጆቿን እያፍተለተለች
በዛሬው ዕለት በሁሉም ባንኮች አንድ የአሜሪካን ዶላር በ57 ብር ከ25 ሳንቲም የሚመነዘርበት ሁኔታ ነው ያለው።
ከሷ ቀጥሎ ብቅ የሚለው የስፖርት ጋዜጠኛ እስከማን ያንሳል?
የሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ ሁለት ተስተካካይ ጨዋታዎች ነገ በአዲስ አበባና በክልል ከተሞች የሚካሄዱበት ሁኔታ እንዳለ ነው የኢትዮጵያ እግር ኳስ ፌዴሬሽን የገለጸው
ይልሃል። እፎይ ዜናው አለቀልኝ ስትል ማን ይመጣል መሰለ? የአየር ሁኔታ ዘገባ አቅራቢዋ በበጋ ቀርቶ በዝናብ ወቅት እንኳ የማይደረግ ቡትስ ጫማ ተጫምታ
በቀጣዮቹ 2 ቀናት በመካከለኛው የኢትዮጵያ ከተሞች ዝናብ የሚዘንብበት ሁኔታ ነው ያለው።
ከእሷ ቀጥሎስ የአዲስ አበባ ትራፊክ ፖሊስ ሳጅን ከች ይልና
ባለፈው 24 ሰዓት 2 የሞትና 22 የንብረት አደጋ በከተማችን የተከሰተበት ሁኔታ ነው ያለው።
ይሄ እንግዲህ ከዜናው ቀጥሎ የወለጋ ዩኒቨርሲቲ የ2016 ዓ.ም ተማሪዎችን የትምህርት መጀመሪያ ጊዜ ማስታወቂያ ሲያስነግር
ከቀነ ገደቡ በፊትም ሆነ በኋላ ለሚመጡ ተማሪዎች የምግብ አገልግሎት ዩኒቨርሲቲው የማይሰጥበት ሁኔታ ነው ያለው
የሚለውን ማስታወቂያ ሳልነግርህ ነው
አለኝ። ከወዳጄ ጋር ወጌን ጠርቄ ጉዞ ወደ ቤቴ ሆነ። ከታክሲ ወርጄ አስፋልቱን ልሻገር በመንገድ ጠርዝ ላይ የተኛ አንድ የኔ ብጤ
ስለ ኡራኤል ተዘከሩኝ፣ አለበለዚያ ጦሜን ውዬ የማድርበት ሁኔታ ነው ያለው
ሲል ሰማሁት። ያለኝን 5 ብር መጽውቼ ወደ ቤቴ መገንጠያ ላይ ስደርስ ሙክት በግ ትከሻው ላይ አድርጎ የሚሄድ ሰው ከኋላው እየተከተሉት ወዳሉ አሸካሚው መለስ ብሎ
ዛሬ ይታረዳል እንዴ
ይላቸዋል። አሸካሚውም
አዎ ታርዳለህ፣ ስንት ነው ማረጃ
አሉት እየተከተሉት። አራጁ ምን ቢል ጥሩ ነው?
ችግር የለውም አውርጄ ቆዳውን ብቻ የምወስድበት ሁኔታ ነው ያለው
ሲላቸው ሳቄ ሊያመልጠኝ ነበር። ወዳጄ በሜዲያ ላይ እየተዘወተረ ስለመጣው አዲስ ባህል ያጫወተኝ እንዴት በማህበረሰብ ውስጥ እንደሰረጸ እያሰላሰልኩ ነበር ቤቴ የደረስኩት። ቤቴ እንደደረስኩ በሩን ብቆረቁርም ጥበቃው ምን እያደረገ እንደሆነ እንጃ ፈጽሞ ሊሰማኝ አልቻለም። በስንት ድብደባ ከፈተልኝ። ምን ነው ስለው እንዴት እንዳልሰማሁት አላውቅም። አሁን ገና ከበሩ አጠገብ ዞር ያልኩበት ሁኔታ ነበር እኮ ያለው አይለኝም። ጥበቃዬን አልፌ ወደ ቤቴ ስዘልቅ ሰራተኛዋ ኮሪዶሩ ላይ ቆማ አገኘኋት። ሁሌም ወደ ሳሎን ሳልዘልቅ ነጠላ ጫማ የምቀይርበት ልማድ ስላለኝ ሰራተኛዋ ጫማ ይዛ ትጠብቀኝ ነበር። የዛን ዕለት ግን ባዶ እጇን ፊት ለፊቴ መቆሟ ግራ አጋብቶኝ ምን ነው ስላት
ነጠላ ጫማውን እትዬ ቀድሞ ያደረጉበት ሁኔታ ነው ያለው።
ወደ ሳሎን ከመግባቴ በፊት በቀጥታ ወደ መኝታ ቤት አምርቼ ባለቤቴን ለምን ነጠላ ጫማዬን ወሰድሽው ልላት ስል የቀኝ እጇን አመልካች ጣት ከንፈሯ ላይ አድርጋ ምን ነው
ልጅቷ የተኛችበት ሁኔታ ነው ያለው፣ እንዳትቀሰቅሳት
አለቻ በቅርብ የተወለደችውን ልጃችንን እየጠቆመች። ምን አማራጭ አለኝ ብዬ ወደ ሳሎን ተመልሼ ገና ሶፋ ላይ አረፍ ከማለቴ የሚያስጠናው ሰው አጥቶ የቤት ስራውን ሳይሰራ የቆየው ትልቁ ልጄ መምጣቴ ተነግሮት ከመኝታ ቤቱ ተነስቶ መጣ። ምን ነው ምን ሆንክ ስለው
ባቢ እንድትፈርምልኝ እየጠበቅኩ ነው። መጀመሪያ ፈርምልኝና የቤት ስራዬን የምሰራበት ሁኔታ አለ
ብሎ ደብተሩን አቀበለኝ።
ወዳጄ ይህች ሀገር የሁኔታዎች ሀገር ሆነች ያለውን አስታውሼ የልጄን ደብተር ከተቀበልኩ በኋላ መፈረሙን እፈርምልሃለሁ፣ መጀመሪያ ግን ስለ ራበኝ ምግብ የምበላበት ሁኔታ ሊኖር ይገባል አልኩት። እኔስ ከማን አንሳለሁ? የሁኔታዎች ሀገር፣ 0 ዓመት የሥራ ልምድና ሌሎች ወጎች ከታምራት ኃይሉ ታሜ ቁም ነገር 2016 ዓመተ ምህረት የታተመበት ሁኔታ ነው ያለው።